ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በድጋሚ ወደ እናንተ መጥቻለሁ። ዛሬም እናንተን ያስተምረዋል ብዬ ያሰብኩትን የተለያዩ ቪዲዮዎች፣ የተለያዩ መረጃዎችን ነው ያመጣሁላችሁ። ታዲያ like እያደረጋችሁ፣ share እያደረጋችሁ አጋርነታችሁን አሳዩ። ምክንያቱም ዋናውን የያሮስ ቻናላችንን ካጣን በኋላ በዚህኛው ቻናል ነው ወደ እናንተ የመጣነው። ታዲያ በዚህ ቻናል መረጃዎችን ስናቀርብላችሁ እስከ መጨረሻው ድረስ አጋርነታችሁን እያሳያችሁ ሊሆን ይገባል። ውድና ክቡራት ቤተሰቦቻችን፣ አሁን የተሰማው ነገር ደግሞ ምንድን ነው የሚለውን ነው ማስደምጣችሁ ከቀሲስ ደበበ እስጢፋኖስ ጋር በተገናኘ ማለት ነው። ከሰሞኑ እንግዲህ የተለያዩ መረጃዎችን ስንሰማባቸው ነበረ በቀሲስ ደበበ እስጢፋኖስ ጉዳይ። አሁንስ የተደመጠው ነገር ምንድን ነው የሚለውን ነው ለእናንተ ማቀርብላችሁ። Like አድርጉ፣ share አድርጉ፣ መረጃውን በደንብ አድርጋችሁ እንድታዳርሱ በፍጹም ትህትና ይጋበዝኳችሁ። በቀጥታ ወደ ያስኩት መረጃ አመራለሁ።
ያው በግልጽ አማርኛ ክህነቴን እሳቸው አልሰጡኝም፣ አይነሱኝም። ክህነቴን ማንም መያዝ አይችልም። ቸርቹ በስሜ ነው የተገዛው፣ የራሴ church ነው። ማንም ምንም ሊያደርገኝ አይችልም በሚል ከሱ ቦርድ ጋር ስብሰባ ነበሩ። ቦርዱም በሙሉ ድምፅ አባታችን man of God ጠላት ነው ስምን ያነሳው፣ እውነት ነው፣ አንተ ጨዋ ነህ፣ አላደረክም በሚል ቤተክርስቲያኑ የግላቸው አድርገው እንግዲህ አሰራር በጣም ነው ልብ የሚሰብረው። እንግዲህ ወደ 700 ሺህ ዶላር የተገዛ ቤተክርስቲያንም አለ። ዞሮ ዞሮ ወስነው አል ለምንጭ እንዲሆንህ ደበበ እንግዲህ ካህንም ለመቅጠር አስባችኋል። እንደው እኚህ ካህን detail አላቃቸውም፣ ግን በ1500 ዶላር ካህን እና እንደዚህ አይደለ የተባባላችሁት? በአሁኑ እሁድ ባይመጡ እኚህ ካህን አላችሁ አይደለ? እና በሚቀጥለው ሊጀምሩ ይችላሉ። አላቃቸውም እኚህ አባትን። እኚህ አባትን እንግዲህ የምታውቁ ሰዎች ካላችሁ ማንነታቸውን ከሰማን እንግዲህ ከዛው ከቦርዱ ነው እንዲህ አይነት ነገር የምንሰማው። ደግሞ እኮ በቃ የሌባና የአጭበርባሪ ነገር እኮ አይተማመኑም፣ በየምኑ ይማማላል እንደሚባለው ማለት ነው። እና ዞሮ ዞሮ እንደዛ ወስናችኋል። ካህኑንም ለማስጠንቀቅ እንሞክራለን ካገኘናቸው። ዞሮ ዞሮ ግን ከራሱ ቦርድ እንደሰማሁት ያው እንዳላደረገና እንደሚቀጥል፣ ስለዚህ መስቀሉን ይዞ ጉባኤም ደግሞ አሁን በእሑድ አለ ያዘጋጁት ዋና ተዋናይ ሆኖ እንደሚቀጥል፣ ብፁዕነታቸውም ክህነት ስላልሰጡኝ ክህነቴን ማንሳት አይችሉም የሚል ነገር ተናግሯል። እንግዲህ እዛ ደብር እንግዲህ አሁን ይሄ የህዝበ ምዕመኑ ገንዘብ በግለሰብ ተሰጥቶ ይኸው በአይናችሁ ደበበ ዘረፋችሁ። ይሄን አሁን ልጆቹን ብቻ ሳይሆን በቤተ ክርስቲያን ስም ብር ሁሉ ዘረፈ። በነገራችን ላይ ደበበ ማለት ነው። እና ወደ ኢትዮጵያ የሚያደርገው ጉዞ ቀርቷል ላልተወሰነ ጊዜ። ልጨምር እንዴ እዛው ጓደኛ ያለኝን ልጨምር ደብዬ። እኛ አባት ለዛውም ሌላ promise ገብታችሁላቸው ነበረ። Promise ኣቸውን አጥፋችኋል እና ካህን ቀጥራችኋል። ካህን ግን የቀጠራችሁት ለሌላ አይደለም፣ ደቤ ለትቀመጥ አይደለም ካህን የተቀጠረው። ግን በዚህ ያክል ግን ቤተክርስቲያንን መድፈር ያሳፍራል። እና እንግዲህ ይሄንንም ለአባቶቻችን ምክንያት እንሰጣለን፣ ነገሩን እንናገራለን። በመረጃና በማስረጃ ነው የምንናገረው። እና እሑድ ዕለት ቡራኬ መቀበል የምትፈልጉ ደቤ ራሱ ነው፣ እሑድ ይኖራል፣ እሑድ ይኖራል። እንግዲህ ቀኖና ቤተክርስቲያን መቅደስ ሁሉ መግባት አለበት፣ መስቀል ሁሉ መያዝ አለበት አይደለም። በቃ ክህነቱ ከተያዘ ማለት ነው። ስለዚህ ይሄ ነው ግለሰብ እንዲህ ነው። በቃ በክርስቶስ ላይ ክህደት ሲያደርግ እንደዚህ ነው። ስለዚህ ይሄ ነው። ዛሬ ነገር ስሰማ ይሁዳ ትዝ አለኝ። ክርስቶስን እንደሸጠው ደበበ ቅድስት ቤተክርስቲያንን በስሜ አምና አምና ባደራ የሰጠችውን ቤተክርስቲያን የራሴ ነው ብሎ ሸምጥጦ በአየር ላይ ክዷታል። ቦርዱ ተሰብስቧል። ስንት እንደሆናችሁ ምናምን ምናምን ቦታውን ከፈለጋችሁ ምንም ችግር የለውም መናገር እንችላለን። እንግዲህ ይሄ ነው በደቤ በኩል ያለኝ። እንግዲህ ነገ መቅደሱ ላይ ካገኛችሁት ደቤን እርግጠኛ ነኝ ሰኞ ዕለት አባታችን ክብረ ክህነቱን ያነሳሉ ማለት ነው ባጭሩ።
ቢንዬ፣ ደበበ የምትለው እኔ ኦሮሞ ነኝ ያለው ነው። ኦሮሞ ስለሆንኩኝ ነው ያለው ነው። ደፋር ነው በጣም፣ ኦሮሞ አቃፊ ነው ሲባል ሴት ማቀፍ ይችላል የተባለ ይመስል ልጃገረድ እየዞረ የሚያቅፍ ሰው እግዚአብሔር አምላክ ይቅር ይበለው። እንግዲህ ቢንዬ ሌላ ምን እንላለን? እንታገለዋለን እንግዲህ።
እሺ ቀሲሴ።
በጣም ነው የሚያሳዝነው በእውነት። እሱ ደብር ያሉ ምዕመናን የሉም። እነሱም እኮ መደራጀት አለባቸው። እውነት ለመናገር በትክክል የቤተክርስቲያን ልጆች ከሆኑ።
እዛ ደብር ላይ ያላችሁ ካላችሁ ምልክት
እስቲ ምንድን ነው ደብሩ ስሙ? ቀሲስ ደበበ ቁስቋም ማርያም። Okay፣ ቁስቋም ማርያም ነው የምትባለው ደብሯ። እስቲ እዛ ያላችሁ 3 ቁጥር ጻፍ። በለጡ ዴማ።
አቤት፣ ጤና ይስጥልኝ። እንዴት ናችሁ?
ሰላም እህታችን፣ እንዴት አለሽ?
እግዚአብሔር ይመስገን።
እዛ ደብር ነው ያለሽው?
አዎ።
ምዕመን ነሽ ወይስ አገልጋይ ነሽ?
ጎረቤቴም ነው። አይ፣ ምዕመን።
ምዕመን ነሽ ወይስ ቦርድ ውስጥ ምናምን ውስጥ አለሽበት?
ወንድሜ የነበረበት ግን እኔ አይደለሁም። እሱም ለቋል ገና እንደተጀመረ።
Okay። አሁን እየተባለ ያለውን ነገር በሙሉ ልክ ነው አይደል እህታችን?
በትክክል።
እና ምን እያደረጋችሁ ነው ምዕመናኑ እዛ ያላችሁት? በእንዲህ አይነት ሰው መገልገል በራሱ እኮ ስርዓተ ቤተክርስቲያንን መጣስ ነው።
ትክክል። እኔ ከዛን ይሄን ነገር ከሰማው ጀምሬ እዛ ቤተክርስቲያን ሄጄ አላውቅም። ግን ምዕመኑ እዛ ያለው ሁሉም ሰው ምን እንደሚያደርግ ግራ ገብቶት፣ አንዳንዶቹ በሱ ጎን ያሉ አሉ፣ አንዳንዶቹ ደግሞ አይ ይቅርብን ብለው ከቤተክርስቲያኑ የቀሩም ሰዎች አሉ። በጣም ከምታስቡት በላይ በጣም እግዚአብሔር ይቅር ይበለን። አሪፍ ነው። ስለሱ እንደዚህ ነው ማለት ራሱ በጣም ነው የሚከብደው።
በጣም ነው የሚገርመው በእውነቱ።
በጣም እጅግ በጣም። አሁን ወደ ኢትዮጵያ ሄዳለሁ ብሏል ብለው ጀምሮ ቤተክርስቲያን መጥቶ አያውቅም።
አንቺ አሁን awareness ኡን መፍጠር አለብሽ። ቢያንስ ክህነቱ የተያዘ ሰው በድፍረት ቤተ መቅደስ ውስጥ ገብቶ የክህነት አገልግሎት ቢሰጥ አብረው ተጠያቂ ነው የሚሆኑት። አሁን ለምሳሌ በእሱ እጅ የሚቆርቡ ምዕመናን ራሱ በተወገዘ ካህን ወይም ክህነቱ በተያዘ ካህን መቁረብ ስርዓተ ቤተክርስቲያንን መጣስ እና እንዲህ አይነት በጣም የድፍረት አካሄድን ማበረታታትም ስለሚሆን awareness ኡ ሊኖራችሁ ያስፈልጋል። እናንተም ለሌላው ላልገባው ደጋፊ የሆኑት የጥቅም ተጋሪነትም ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። እነሱን ልብ ይስጣቸው። ግን በቅንነት እዛ አጥቢያ ላይ ያላችሁ ምዕመናን መደራጀት፣ መጠየቅ፣ ቦርዱንም መጠየቅ አለባችሁ። አለ አይደል? በ step ኡ ቦርዱን መጠየቅ አለባችሁ። እዛ ሀገረ ስብከቱ እኛስ ምን እንሆን? እሺ ምንድን ነው? እሱን በተመለከተ ብፁዕነታቸው የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ አቡነ ፋኑኤል ውሳኔ ሰጥተዋል አደለ? እሱን በሚመለከት ነው። ምዕመናኑንስ በሚመለከት ምንድን ነው የታሰበው የሚለውን መጠየቅ አለባችሁ እናንተ።
አዎ፣ ቦርዱ ይሰብሰብልን፣ ህዝቡ በከፊል ያለው ህዝብ ቦርዱ እንዲሰበሰብለት ስብሰባ እንዲጠራው እያደረገ ያለ
እንዳካሄድ እኔ የሚመስለኝ መሆን ያለበት ከቻላችሁ ቦርዱ ባለበት ምዕመናኑ ባሉበት ሊቀ ጳጳሱ እንዲያናግሯችሁ ማድረግ አለባችሁ። ምንድን ነው ቀጣይ ዕጣ ፈንታችን እኛ የሚለውን በደንብ መጠየቅ አለባችሁ ብዬ አምናለሁ።
አዎ፣ አሁን እሱ ምን አለ በባለፈው፣ አሁን የአላፋት ዝማሬ አለ፣ ዝግጅት አለ፣ እየተዘጋጁ ነው እና እሱን ሊያጨናግፉ ፈልገው ነው እንጂ እኔ ምንም ያደረግኩት ነገር የለም ብሎ አለ ሲሉ ሰምቻለሁኝ።
ዲኤንኤ እና የአላፋት ዝማሬ ምንም እኮ የሚያገናኘው ነገር የለም።
ምንም አያገናኘውም። አዎ፣ ምንም አያገናኘውም።
የተባለው ዲኤንኤ ነው፣ ከዝማሬ ጋር አይገናኝም። ዲኤንኤ እና ዝማሬ።
አዎ፣ እውነት ለመናገር አሁን የሰውን እንትን ወደኋላ ሄዶ ማውራት ምናምን ደስ ስለማይለኝ እንጂ እንኳን እሳቸውን፣ መቼ እሳቸውን ለማለት ይከብዳል። ባለቤታቸው ሶስናንም በደንብ ነው የማውቃት። ጎረቤት ነን፣ አንድ ላይ ጎረቤት ነን እና በእንደዚህ አይነት ጋብቻ መጋባትም አልነበረባቸውም። እሷ እዚህ ምን ስታደርግ እንደነበረ፣ እንዴት አይነት ሰው እንደነበረች በደንብ በደንብ ነው የማውቃት እና ስሜ መናገር አልፈልግም። በለጡ ስሜ አይደለም ትክክለኛ ስሜ። ፋንቱንም በደንብ ነው የማውቃት እንዳለ በሙሉ በደንብ ነው አብረን ኖረን እናውቃለን። እና እሷ እዚህ ምን ስታደርግ እንደነበረ በደንብ ነው የማውቃት። ግን ሄዳ እንደዚህ ያገባች ሲባል በቃ
እህታችን ይኸውልሽ እንዲህ እንዲህ አይነት መረጃዎች ካሉሽ ለቢኒ በውስጥ ላኪለት፣ ለእኛም ላኪልን። ጥሩ ነገር ነው አሁን እያነሳሽ ያለሽው፣ ግን ያው እንደምታውቂው አደባባይ ላይ ሁሉም ነገር አይወራም።
ታውቂያቸው የተረጋገጡ መረጃዎች ካሉ ላኪልን፣ ይጠቅመናል።
በደንብ በደንብ
እና እሱን በውስጥ share አርጊን። ግን እንዳልኩሽ እናንተን ምዕመናኑን በተመለከተ ልጆቻቸውን ሄዳችሁ ስታቆርቡ፣ መንፈሳዊ አገልግሎት ለማግኘት ቤተክርስቲያን ስትሄዱ ውግዘት ወይም የክህነት እግድ የተላለፈበት ካህን እንዴት ነው መገልገል የምንችለው? እኛስ ምንድን ነው ማድረግ ያለብን የሚለውን ሀገረ ስብከቱን መጠየቅ አለባችሁ።
አዎ፣ እስቲ አሁን ነገ የተወሰኑት ነገ Sunday ሁላችሁም እንድትመጡ ሲሉ ሰምቻለሁ። ነገ ሄዳለሁኝ። ያለውን ሁኔታ አሳውቃቸዋለሁ። እዛው ቤተክርስቲያን ነገ እንዲመጣ
መልካም።
እንደዛ ብለውናል። እነግራችኋለሁ።
በነገራችን ላይ መስቀል ይዞ በቤተ መቅደስ ገብቶ ካያችሁት ንገሩን። ቡራኬ የሚሰጥ ከሆነ፣ የሚያሳልም ከሆነ እያደረገ ነው ብለዋል። በዚህ አጋጣሚ ቀሲስ ምን እንዳለ ያውቃሉ? እዛ ውስጥ ከተሰበሰቡት፣ ለዛውም ከብፁዕነታቸው ጋር ከተሰበሰቡት ውጭ ውስጥ ብር ስጠንና ነገሩን እናድበስብስልህ ያሉኝ ሁሉ ነበሩ ብሎ ነው በእብሪት የሚናገረው፣ በእውነት በእውነት። እና ያው ነገ እንግዲህ የሚመጡ ቄሶች አሉ ከሌላ ቦታ። እንግዲህ እዛ የምትመጡ ቄሶችም እንግዲህ ምን እንደሚሆን ግልጽ ነው መልሱ።
አዎ፣ እህታችን ከቻልሽ እንደውም ነገ ያለውን event በሙሉ ቪዲዮ ቅረጪና ላኪልን።
እሺ፣ ምንም ችግር የለም። ሄዳለሁ። ነገ በዚህ ጉዳይ ስል ነው እንደውም የምሄደው፣ ሄዳለሁ። እዛው ጎረቤት ነኝ። እኔ እና እሱም አንድ ግቢ ነው የምንኖረው። በደንብ ነው የማውቃቸው።
በነገራችን ላይ ቀሲስ እንግዲህ የዚህ ሁሉ፣ ቆይ፣ ህንፃው ሲገዛ አንቺ ነበርሽ እዛ?
አዎ።
ህዝቡን ያዋጣ ወይስ የደቤ አባትና እናት ናቸው ከኢትዮጵያ የላኩለት?
ህዝቡ በየ እንዲህ ነፍስ አስጨናቂ የሆነ ልመና ነው የተደረገው። ህዝቡ ነው። እሱ ምንም ያደረገው ነገር የለም።
ግርማ ሲመጣ ነበርሽ እህታችን? ግርማ ሲመጣ እዛ ደብር ላይ ነበርሽ?
ገና ሲመሰረት ጀምሮ ነበር።
ግርማ፣ አጥማቂው ግርማ።
አዎ።
መጥቷል አይደል?
አዎ፣ ያውም
1,000 ብር የያዛችሁ በዚህ በኩል፣ 500 የያዛችሁ በዚህ በኩል ተሰለፉ ሲባል ማለት ነው።
ስንቱ ላይ ተሰለፍሽ አንቺ? ስንት ዋጋ ተሰለፍሽ?
አንቺ የትኛው ጋር ነበር የተሰለፍሽ?
ኧረ እኔ አንድ ብርም አልከፈልኩም። እንደው ምንም የደረሰኝ ነገር የለም። ኧረ ምንም ላይ አልነበርኩም። ግን ሁላችንም ተናደን ለድህነት ነው ወይስ ለእንትን ነው ብለን ብዙዎቻችን ምንም ሳንከፍል ነው የወጣ ነው፣ ጥለን የወጣ ነው። ሲጀመርም አቶ ግርማም እሳቸውም ሲመጡ፣ ቀሲስ ግርማም ሲመጡ በኋላ ነው።
ኧረ ቄስ አይደለም እህታችን፣ አጭበርባሪ ነው፣ ጠንቋይ ነው።
አዎ እንደው ልክ ነው።
በስሙ ነው መጠራት ያለበት እንደዚህ አይነት ሰው።
አዎ፣ እና ሲመጣም ቅዳሴ ላይ አልነበረም። ሲመጣው በኋላ ላይ ነው። በሆነ መኪና ነው ያመጡት የነበረው እና ያሳዝን ነበር የዛን ጊዜም። አዎ።
አዎ፣ አይ በርቱ፣ ተደራጁ፣ ማድረግ ያለባችሁን በሙሉ አድርጉ።
አዎ፣ የተወሰኑት የእሱ group ኦች አሉ። እስኪ እንሰማቸዋለን። ቢኒ ያሳውቅሃለሁ።
አዎ፣ ቤተክርስቲያኑ እንግዲህ በስሙ ነው የተገዛው። ምንም ነገር የምታመጡበት አዎ፣ የለም።
በስሙ ነው የተገዛው።
ያው ልክ ስትቃወሙት እንዳትገቡ ያስብላችኋል።
በስሙ ነው የተገዛው።
እንግዲህ
አዎ፣ የራሴ ነው። አዎ፣ ራሴ ለፍቼ የከፈትኩት ነው። እንደዛ ሲል ነበረ።
አዎ፣ ስለዚህ ይሄ ነው። ስልክ ቁጥሬን ጻፉላት። ስልክ ያለሽ በዋትሳፕ?
አይ የለኝም የለኝም የለኝም።
አሁን ስልኬን ጻፉላት። በዋትሳፕ ብቻ ደውሉልኝ። በመጀመሪያ ግን ሁሌ voice እና text አድርጉልኝ። እሱን አይቼ እኔ ራሴ ነኝ የምደውለው እና 0911 18 66 89 ጻፉልኝ። አንዴ ስልኬን አስቀምጡ። ስለዚህ እንግዲህ ነገ ይሄን ነገር አድርጎ ካገኘሽ ንገሩን። አንድ ሶስት ምስክር ከእርግጠኛ ነኝ ብፁዕነታቸውም እናገራለሁ፣ ነግራቸዋለሁ። እንግዲህ ነገ ሰው ይኖራል። ያን ነገር የሚከ ከሆነ ቀጥታ ያበቃል ማለት ነው። እንግዲህ የቤተ ክርስቲያን ንብረትን በእንደዚህ አይነት ወደ 700,000 ዶላር ነው እንግዲህ እንትኑን እናወጣዋለን። እዚህ እንግዲህ አሉ ቡድኖች፣ ትክክለኛ ስሙን እንትኑን ልክላችኋለሁ የቤተ ክርስቲያኑትን ስያሜ። ከዛ በኋላ ቀጥታ የእሱንም ታሪክ እናወጣለን። ለዛውም አሁን እንደ ተሳልተኛ አላችሁ አደለ?
ኮማንድ ፖስቶች አላችሁ አይደለ? በእውነት ቀሲስዬ በጣም ጠንካራ ኦርቶዶክሳውያን እዚህ ውስጥ አሉ። በነገራችን ላይ ወጣቶች አንዳንዶቹ 30 ዓመት ያልሞላቸው እና አሁን ይሄ እንዳለ የቤቱን case ምናምን የሚልኩልኝ እነሱ ናቸው፣ collect አድርገው ማለት ነው። እና እንደወጣን እንነጋገርና እሱን ሰርተን ነው የምንተኛው እና ይሄንን ነገር እናደርጋለን። ዞሮ ዞሮ ስልክ ቁጥሬ ነው እየተጻፈልሽ ነው። በዋትሳፕ ነው የምትደውይልኝ።
አግኝቼዋለሁ።
ነኝ እንዲህ እንዲህ ብለሽ voice message አስቀምጪ። ማንም ከቤተ ክርስቲያን አይበልጥም። እንግዲህ በእውነት ነው የምነግራችሁ፣ ይህም ብር ይሄ ህዝበ ምዕመን ለፍቶ አፈር ከድሜ በልቶ ለእግዚአብሔር ቤት ብሎ የሰጠውን ገንዘብ የኔ ነው ማለቱ ራሱ የኔ ነው ማለቱ፣ ለነገሩ እሱ የወለደውን ሁሉ የሚክድ ስለሆነ ቤተክርስቲያንን ለማካድ ችግር የለበትም። እና ዛሬ ስብሰባ ላይ ይሄን ያለው ቤተክርስቲያኑ በስሜ የተገዛው ማንም አያግባው፣ እሳቸው ክህነት አልሰጡኝም፣ ክህነቴንም ሊያነሱ ሊይዙ የማይችሉ እኔ ቀጥላለሁ፣ ድርብ ሌላ ካህን እቀጥራለሁ፣ ካህኑንም በ1500 ዶላር እጨርሳለሁ፣ ከዛ በኋላ ምናም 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 ብሎ already በደንብ ነው decide ያደረጉት ማለት ነው። በጣም ልብ የሚሰብር ማለት ነው። እኔ ደግሞ እናንተ ደግሞ እንደዚህ ቤተክርስቲያን እንደው ኃላፊነት ሰጠቻቸው ከሰው ጋር ለልጆቻችሁ ነው ማሰብ ያለባችሁ። እና እንመጣበታለን። እሑድ ያው ዛሬ አልገባም፣ ነገ ግን እሑድ ዕለት እግዚአብሔር ፈቅድና ብንኖር በተለመደው ሰዓት አዳዲስ ነገሮችን ጨምረን እንመጣለን። ደብዳቤውን እንትን በሉ እና ማክሰኞ መሄዱን እንግዲህ አቋርጦታል። እኛም እየጠበቅነው ነበር። ማክሰኞ አበባ ይዘን ኤርፖርት ልንቀበለው፣ ቡራኬ ልንቀበል እና ያው የተወሰነ ቀን extend አድርጎታል ጉዞውን፣ አይሄድም። እና ከዚህ ሰው መስቀል የምትቀበሉ ሰዎች ፎቶ ያነሷቸዋል። ቡራኬ የምትቀበሉ የምትሳለሙ ሰዎች ያነሷቸዋል። እና ይሄ ነው እንግዲህ እውነታው። ቤተክርስቲያን ፕሮቴስታንቲዝም እንዲህ ነው የሆነው። በነገራችን ላይ ልቤን የሚሰብረው ይሄን ነው። በነገራችን ላይ ገንጥሎ የሆነ በቃ አሁን ይሄ የህዝቡን በቤተክርስቲያን ስም ሰራ ሰራ ሰራና ክህደት እኮ ነው። ሌላ ቤተክርስቲያንን የካደው፣ ክርስቶስን የካደው ደበበ። በነገራችን ላይ ቤተክርስቲያንን የካደው፣ ክርስቶስን የካደው። በነገራችን ላይ የእግዚአብሔርን ንብረት መካድ ማለት እግዚአብሔርን መካድ ነው በነገራችን ላይ። እና እውነታው ይሄ ነው። ቃልዬ እንግዲህ ያው መተሻል፣ ይሄን ነገር ሰምተሻል እና እኔ ያው ይሄን ያለው ነገር የደቤ ቦርዶች እናመሰግናለን። ሁነኛ ምንጭ ስለሆናችሁን እግዚአብሔር ያክብርልን። ያው እኔ ደግሞ ሳላጣራ ምናምን cross check ሳላደርጋችሁ አላወራም። ባወራስ ምንድን ነው ብዬም ጠይቄሃለሁ እና ያው 100% agree ስላደረግክ ነው ጉዳዩን ያወራሁት እንጂ ቀጥታ ጉዳዩን መከታተል ነበር። አረ ብታወራውም ችግር የለም፣ ማን ማንን ይፈራል ብላ ይሄ ነው እውነታው። ጌትዬ ምልክት እየሰጠ ነው።
አይ ጥሩ ቢንዬ፣ እንግዲህ የሚያሳዝንም እንደገናም ደግሞ እውነት ለመናገር በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ ያው እግዚአብሔርን አገለግላለሁ የሚል ሰው ድፍረቱ ምን ያህል ድረስ እንደሄደ የሚያሳይ ነው በነገራችን ላይ። እና ይሄ ለቤተ ክርስቲያናችን ትልቅ warning ነው። በቃ ትልቅ ትልቅ ማሳያ ነው። So አንደኛ እንደው በስርዓተ ቤተ ክርስቲያን መሰረት እንየው። አሁን አንተ አለኝ ያልካቸውን ማለት ነው። ለምሳሌ ማንም ምንም ሊያደርገኝ አይችልም ሲል፣ በነገራችን ላይ ጳጳስ የሌላት ቤተ ክርስቲያን ቤተ ክርስቲያን አትባልም። ጳጳስ የማይመራት ቤተ ክርስቲያን ቤተ ክርስቲያን አትባልም። ያለ ሊቀ ጳጳስ የሚተዳደር ቤተ ክርስቲያን የለንም እኛ። ስለዚህ ሊቀ ጳጳሱ በቃ ቤተ ክርስቲያንን የበላይ ጠባቂ ሆነው የሚመሩት ሊቀ ጳጳሱ ናቸው። ከተቀመጡት ሕጎች ውስጥ አንዱ በፍትሐ ነገሥት አንቀጽ 6 ላይ ቁጥር 19 ላይ እንዲህ ይላል። ቄስም ሆነ ዲያቆን ከሹመቱ በኃጢአት ከተሻረ በኋላ ደፍሮ ለአገልግሎት ቢገባ ከቤተ ክርስቲያን ተወግዞ ከምዕመናንም ይለያል። እያወቁ በዚህ ድፍረቱ የተባበሩ ሁሉ ከምዕመናንም ይለያሉ ይላል። አሁን ይህን ልብ በሉ እንግዲህ ምንድን ነው ፍትሐ ነገሥት የቤተ ክርስቲያኒቷ ሕግ ነው። ስለዚህ ስልጣነ ክህነቱ አሁን ተይዟል። ደፍሮ ቢገባ ይሄ ሕግ ነው የሚፈጸመው ማለት ነው። በነገራችን ላይ by default በቃ የሰውዬ አክትሞለታል። አሁን እኮ እኛ በሰውኛ ነው የምንታገለው እንጂ መንፈሳዊ ሰው ቢሆን ኖሮ ይህን ድርጊት ያደረገለት ነበረ።
ራሱን ማግለል የነበረበት by default በቃ already ማለት። ይቀጥልና ቄስ ወይም ዲያቆን በሀገሩ የተሾመውን ኤጲስቆጶስ ንቆ አቃሎ ለብቻው ቤተ ክርስቲያን ከሰራ ኤጲስቆጶሱ እስከ ሶስት ጊዜ ጠርቶ ካልመጣ እሱና የመሳሰሉት ሁሉ ከሹመታቸው ይሻራሉ ይላል። እዛ ፍትህ መንፈሳዊ አንቀጽ 6 ቁጥር 22 ላይ ታገኙታላችሁ። ተመልከቱ። ስለዚህ አሁን እንዲህ የሚደነፋበት የፕሮቴስታንት church አይደለም ይሄ። እሱም ደግሞ አይ ይሄንን እንትን አልልም ካለ ምእመኑ እዛ የሚሰጠው አገልግሎት የፕሮቴስታንት አገልግሎት እንደሆነ ማወቅ አለበት ማለት ወይም ስርዓተ ቤተክርስቲያንን ያልጠበቀ ከቤተ ክርስቲያኒቱ ስልጣን ተዋረድ ጋራ ያልተገናኘ በግለሰብ የምትመራ ቤተ ክርስቲያን ያልሆነች ቤተ ክርስቲያን የምትመስል ነገር እንደሆነ ማወቅ አለበት ማለት። This is very serious ማለት፣ this is very serious። ስለዚህ አሜሪካ ስለሆንክ እንደፈለግኩ ሆናለሁ ማለት አይቻልም። በቃ ምዕመናን መንቃት ያለበት በዚህ ጉዳይ ህጉ ተቀምጧል። By default በቃ ይሄ happen ያደርጋል። ነገ ቤተ መቅደስ መግባት አይደለም ልብሰ ተክህኖ ለብሶ እዛ ከታየ that's አብቅቶለታል ማለት ነው። ይሄ በቀላል ዝም ብሎ ማን ምን ያመጣል የሚል ቋንቋ አይደለም። አሁን የሚታሰበው ምንድን ነው? ምዕመኑ ምንም አያውቅም፣ ስለዚህ እንደፈለግን እንጫወትበት የሚባል እሳቤ አለ። ይሄ የትም የሚያደርስ ጉዳይ አይደለም። So አሁን ሰው እየነቃ ነው፣ እያወቅን ነው፣ ህጉን እየተረዳን ነው፣ ድርሻችንን እያወቅን። ስለዚህ ቤተ ክርስቲያን የምዕመናንም ጭምር ስለሆነች ምዕመን ያገባዋል። ያን ያህል ገንዘብ ያዋጣው በእርግጠኝነት ምዕመን ነው። ብትም አሁን ሄዶ ወደኋላ ቢታይ ከሱ ኪስ የወጣ ምንም ነገር አይኖርም። ስለዚህ እንዲህ በምዕመናን መጫወት፣ በቤተ ክርስቲያን መቀለድ አይቻልም ማለት ነው። እና ሌላው ያው የታወቀ ነው። ባለፈውም ስናነሳ የነበረው ሁለት ጊዜ የተሾመ፣ ሁለት ጊዜ ያገባ ወይም ሁለት ሚስት ያለው፣ አሁን እሳቸው ስንት አላቸው ነው እያለን ያለ ነው? ወደ ሶስት ወደ አራት፣ ህዝቡን የማያስተምር እንደዚህ እንደዚህ ሌሎች ይቀላቀል። ይሄንን ያደረገ
አምስት ሚስት ነው ያላቸው ጌችዬ፣ አምስት ናቸው። እኔ እንኳን የማውቃቸው አምስት ናቸው አሁን ያሉት።
Okay። ስለዚህ ይሄ ካህን ከሹመቱ ይሻራል ይላል እዛው ፍትሐ ነገሥት 6 ቁጥር 3 እና 5 ላይ ታገኙታላችሁ። በቃ አውቶማቲክ የሆነ ነገር ነው አሁን ይሄ። እና እንዲህ አይነት የእብሪት እንዲህ አይነት የትዕቢት ጉዳይ የትም ሊያደርስ አይችልም። በቃ ይሄ ምንም የምንላቀቅበት ጉዳይ አይደለም እና ህጉ እስር ያደረገው ነው። ኤጲስቆጶስ ስልጣነ ክህነት by the way አንድ ጳጳስ ሊሰጥ ይችላል። ያልሰጠ ጳጳስ አይዝም የሚባል ቀሲስ ያርሙኛል። ምክንያቱም የኤጲስቆጶሳቱ ሁሉ ስልጣን አንድ ነው። በነገራችን ላይ አንድ ነው። አገረ ስብከቱ ላይ የሚደረገውን ጉዳይ ኤጲስቆጶሱ ያገባል። ለዚህም ነው አቡነ ሳሙኤል ማን ናቸው? አቡነ ፋኑኤል እኮ ወዲያው ያንን ደብዳቤ የጻፉት ስለሚያገባቸው ስልጣኑም ስላላቸው የህገ ቤተክርስቲያንንም ማስጠበቅ ስላለባቸው ነው። ስለዚህ የሌለ ነገር አይነገር ነው። ይሄ ይታወቃል። ገና በደንብ ዘርዝረን ደግሞ እናወጣለን ነገ ምናምንና ህገ ቤተክርስቲያን መጠበቅ አለበት። ደግሜ እናገራለሁ። ቄስ ወይም ዲያቆን ከሹመቱ በኃጢአት ከተሻረ በኋላ ደፍሮ ለአገልግሎት ቢገባ ከቤተ ክርስቲያን ተወግዞ ከምዕመናንም ጭምር ይለያል ነው የሚለው። ከምዕመናንም ጭምር። እንደገና ቄስ ወይም ዲያቆን በሀገሩ የተሾመውን ኤጲስቆጶስ ንቆ አቃሎ ለብቻው ቤተ ክርስቲያን ከሰራ ኤጲስቆጶስ እስከ ሶስት ጊዜ ጠርቶት ካልመጣ እሱን የመሳሰሉት ከሹመታቸው ይሻራሉ። ስለዚህ የእሱ ቦርድ ወይም የእሱ ሰበካ ጉባኤ የሚያድነው ጉዳይ አይደለም ይሄ እና በደንብ እንሄድበታለን ለማለት ነው። እግዚአብሔር ይስጥልኝ።
ቢኒ አለ። መላከ ገነት እንኳን በሰላም መጡ በድጋሚ።
አለው አለው አለው። ሀሳብ ያላችሁ ቀጥሉ። የወርድዬ እንኳን ደህና መጣሽ።
እንዴት ነሽ? ሰላም ብለናል። ምናልባት የወርዲ አዲስ ነገር update የምታደርገን ነገር ካለ።
እንደምን አደራችሁ። ሰላም ለእናንተ ይሁን። እንደምን አመሻችሁ በእናንተ። እኔ እንኳን እየሰማሁኝ ነው፣ ገና መግባቴ ስለሆነ ለመማር ነው የገባሁት፣ ለማወቅ የማላውቀውን ለማወቅ ነው የገባሁትና ምንም የምለው ነገር ከእናንተ የተሻለ እውቀት ስለሌለኝ የምለው ነገር የለም። እየሰማኋቸው ነው። ይቅርታ አድርጉልኝ።
ቀሲስ ሰምተዋል? ቀሲስ ዲበኩል።
ከገነት።
ኧረ እኔ አልሰማሁም። በመጨረሻ ምን አዲስ ነገር አለ?
የቀሲስ ደበበ ቦርድ የወሰነውን ውሳኔ እያሰማን ነበር። ቢኒ፣ ነገ እስቲ ድገመው።
ካላደከምኳችሁ ደስ ይለኛል ብታሰሙኝ።
እንግዲህ ምንድነው ዛሬ አሁን ስብሰባ ነበራቸው። አሁን ነው የጨረሱት። ጉዳዩን አላደረኩም፣ ሆን ተብሎ የተቀነባበረብኝ ነው። ስለዚህ እሳቸው ክህነት አልሰጡኝም፣ ክህነቴንም ሊያነሱ አይችሉም። ባለውበት እቀጥላለሁ፣ ባለውበት እቀጥላለሁ። ቤተ ክርስቲያኑ የኔ ነው፣ ማንም አያገባውም። እናም ያው አንድ ካህን በ1500 ዶላር ቀጥሮ ነበረ እና እኚህ ካህን ሲችሉ ሌላም ጊዜ የሚቀድሱ ናቸው። የተወሰነ ቀን ቀድሰዋል። ግን አሁን በቋሚነት እሳቸው እንዲቀጠሩና እሱም ያው ዋና ሆኖ ጉዳዩን ይቀጥላል። ኢትዮጵያ መሄዴን extend አድርጎታል እና ማንም ምንም ነገር አያመጣም። የፊታችን እሑድ ግን እኚህ አዳዲስ ሰዎች ሊመጡ አሉ፣ አገልጋዮች፣ እና እነሱም እንግዲህ ከአጥማቂ የነካው ነገር እንዲህ ነው በነገራችን ላይ። እና ዞሮ ዞሮ ገብቼ ቀድሳለሁ፣ ሁሉ ነገር አደርጋለሁ። ማንም ምንም ነገር አያመጣም። አሁን ቦርዱ ላይ ራሱ ከብፁዕ አባታችን ጋር ከተሰበሰቡት ገንዘብ ስጠንና ነገሩን እናድበስብስ ብለው ነበር። እኔ ግን አልሰጥም ስላልሰራው ብዬ እዚህ ነው ብለዋል። እንግዲህ እሑድ ዕለት በእውነት ለመናገር ይህ ሰውዬ ሲቀድስ ሲያሳልም እንግዲህ ህጉን ትነግሩናላችሁ። ምን ምን ሲያደርግ ሪፖርት እናደርጋለን። ብፁዕ አባታችን እንግዲህ አስቸኳይ እርምጃ ይወስዳሉ ብዬ ነው። ከዛው ካሉ ቦርዶች ነው እንግዲህ ነገር የሰማሁት። እውነት እውነት ነውና 1500 ዶላር ነው አዲሱን ካህን ልትቀጥሯቸው ያሰባችሁት። ሌላም agreement ነበረ እና ይሄ ነው። በእውነት ለመናገር የነገረኝም ሰው ለህዝቡ ብናገር ችግር አለው ወይ ብዬ ጠይቄው፣ ኧረ እንድትናገር አይደለው የነገርኩ ነው ያለኝ። እዛው ተሰብሳቢ ነው እና ሄደው ቀሲስዬ እንግዲህ የዛሬ እነ ደቤ ቦርድ ደግሞ ይሄ ነው።
የተወዳችሁ ቤተሰቦቻችን፣ ከቀሲስ ደበበ እስጢፋኖስ ጋር የተገናኘውን መረጃ ነው ለእናንተ ያቀረብኩላችሁ። መረጃውን like አድርጎ share አድርጎ ሀሳብ አስተያየቶቻችሁን ስጡ። በቀጣይ እንግዲህ በድጋሚ ከኚህ መምህር ጋር በተገናኘ የወጡ ያሉ መረጃዎች አሉ። አደገኛ የሆኑ ነገሮች፣ መልእክቶች እየተላለፉ ይገኛሉ። ስለዚህ እሱንም አስደምጣችኋለሁ። Like እና share ስታደርጉ ትብብር አጋርነታችሁን በማሳየት ከጎናችን ስትቆሙ ነው ታዲያ ይሄ የሚሆነው። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው።